ሮብና አርብ ጾም አሁን ብዙ ሰው ብጠይቀው አሁን እዚህ ውስጥ ያሉ ድንገት የሚያውቁ ስለ ሮብና አርብ ጾም፣ ሮብና አርብ ጾም የምንድን ነው ብንል ሮብ ጌታን ለመያዝ የተማከሩበት፣ አርብ የሰቀሉበት ሊሉ ይችላሉ። ተጨማሪ ምንድን ነው ስትል ግን ሮብ እና አርብ ጾመ አስቴርና ጾመ ዮዲት ይባላል። ሴቶች ናቸው ሁለቱ። አንዳንድ ሰዎች ለምንድን ነው የሚያነሱት ዋልልኝ ያነሳኸውን ሃይማኖቶች ይጨቁናሉ የሚል አስተሳሰብ ይኖራል። እያንዳንዱ ሃይማኖት የራሱ መመሪያ ይኖረዋል። ግን ያን አይነት አስተሳሰብ ሲመጣ ሰዎችን ወደማይሆን አቅጣጫ ሊወስዳቸው ይችላል።
ሃይማኖት ለሴቶች ያለው ቦታ ምንድን ነው?
እንግዲህ ሃይማኖት ስንል ያው እኔ ያለሁበት የክርስትና የኦርቶዶክስ እምነት ነው። ከዛ አኳያ ያለ አመለካከት ይኖራል። ግን አጠቃላይ ዓለማችን ላይ በርካታ እምነቶች አሉ። ለምሳሌ ወደ ሩቅ ምስራቅ ብንሄድ በጃፓን እንዳለው የሺንቶይዝም አስተሳሰብ አለ። የኢንዲያ የቡድሂዝም የቡዳ እምነት አለ። ኮንፊሽያኒዝም በቻይና እነዚህ አሉ። በፐርሺያ ዞሮአስትሪያኒዝም የሚባል እምነት አለ። እንደገና ደግሞ የአይሁድ እምነት አለ በመካከለኛው ምስራቅ ይልቁንም በእስራኤል። ከዛ ደግሞ የክርስትናው እምነትም አለ፣ እንደዚሁ የእስልምና እምነት አለ። ከዛም ደግሞ የሚያምንም የማያምንም አለ። ሁሉም የራሱ አመለካከት ይኖረዋል። በመጽሐፍ ቅዱስ እይታ ስናይ ግን ሴት እጅግ የተከበረች መሆኗን ገና ከፍጥረቱ ነው የምንመለከተው። እግዚአብሔር ገና ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን እንፍጠር ብሎ ሲናገር ሰው ማለት ወንድና ሴት ማለት ነው። ስለዚህ እግዚአብሔር ሁለቱንም እኩል አድርጎ ፈጥሯቸዋል። እንደውም በእኛም ይነገራል፣ ከዚህ ጋር ፈጠራት የሚል ሴትን ከዚህ ጋር ሲል አንድ የተሸፈነ ቦታ ነው። በጣም እንክብካቤ ያስፈልጋታል ነው የሴት ልጅ ከዚህ ጋር የሆነችበትን ምክንያት ሲያመጣ ነው። ሌላው ግን ዝቅ ያላረጋት እንዳይንቃት፣ እዚህም ያላረጋት እሷም ደግሞ የበላይ ነኝ ብላ ሌላ ነገር እንዳታመጣ፣ በአጠቃላይ ግን ከጎን ከእኩል ከሆነ ቦታ አዳምና ሔዋንን ሲፈጥር እግዚአብሔር ፈጠረ የሚለው አለ እና ለሴት ያለው የመጽሐፍ ቅዱስ ንግግሩ ወይም ደግሞ ያለው አመለካከት እጅግ በጣም የረቀቀም ነገር ሆኖ እናገኘዋለን። እርግጥ ነው በብሉይ ዘመን ወንዶች በእናንተ ምክንያት ከገነት ወጣን ብለው ሴቶችን ትንሽ የመክፋት አይነት ነገር ይመስላል። አንቺ ነሽ ያስወጣሽኝ፣ ይሄ ዝም ብሎ የቤተሰብ አይነት ነው። እንዳሁን እንደምናስበው አይነት አይደለም። እንደ ቤተሰብ አይነት አንተ ነህ እንዲያረከኝ፣ አንቺ ነሽ እንዲያረክሽኝ የሚል አመለካከት አለ። አንቺ ነሽ ያስወጣሽኝ የሚል ነገር አለ። ደግሞ ተከተላት፣ ሕይወትህ ናት ተብሏል አዳም። ስለዚህ እሷን እየተከተለ ደግሞ እሱ ይሄዳል። ግን ለወንድም ለሴትም እግዚአብሔር አንድ ነው፣ አንድ ነው። ስለዚህ ያቺ አመለካከት ስለነበረች በእናንተ ምክንያት ወጣን እያሉ ሲሉ ኋላ ላይ ደግሞ የሚገርመው ራሱ እግዚአብሔር ከሰማይ ወርዶ ወደዚህ ምድር ሲመጣ እናት ነው እንጂ የፈለገው አባት አልፈለገም። ይህን ደግሞ ስናየው በጣም ይደንቃል። ለምን ራሱ በእናንተ ምክንያት ወጣን ይሏቸው ስለነበር ሴቶችን፣ ኋላ ነገር ተቀየረና ደግሞ በእናንተ ምክንያት ገባን ይላል። ትንሳኤው ራሱ የኢየሱስ ክርስቶስ ትንሳኤ እንኳን ሲገለጥ መጀመሪያ ለሴት ነው የተገለጠው። ስለዚህ ያ አመለካከት እምነቶች የሚያስተሳስራቸው ነገር አለ።
መልካም፣ እንግዲህ እርስዎንም ስንጋብዝ የዓለም ሃይማኖት ጥናትም አድርገዋልና ስለ ዓለም ሃይማኖቶችም እየነካካን እናወራለን ከክርስትናውም በዘለለ። ይሄን የምለው ለምንድን ነው? ሃይማኖቶች በጾታ እኩልነት አያምኑም የሚሉ ወገኖች አሉ። እንደ ማሳያም አድርገው የቤተ ክርስቲያንን ስርዓትንም በእስልምና እምነትም ያለውን ነገር ማሳያ ነገር ይጠቅሳሉና ሃይማኖቶች ለጾታ እኩልነት ያላቸው አተያይ እንዴት ነው?
አሁን እንዳልኩህ ነው። በሁሉም ያለው አመለካከት በእስልምናውም ያሉ ሊቃውንት በዛ ያለውን ነገር ሊያስረዱት ይችላሉ። ወደ ክርስትናው ወደኛ ግን ስመጣልህ ገና መጀመሪያ ቅድስት ሥላሴ ስንል ቅድስት የሴት ነው። ቅዱስ ሥላሴ አንልም። ቅድስት ሥላሴ ነው የምንለው። ቅድስት ሥላሴ ያልንበት ምክንያት ሴታዊ ነው አገላለጹ፣ ወይም gender የምንለው feminine ነው። ያ ምንድን ነው? ሥላሴ ወይም እግዚአብሔር ይሄንን ዓለም ፈጥሮታል ብለን እናስባለን። ስለዚህ እንደወለደው እንደማለት፣ ለምሳሌ ኦሪት ዘፍጥረት የሚለውን ኦሪት ዘልደት ወለደው እንደምንል ሥላሴ ወላዲ ዓለም ናቸውና ብለን ቅድስት የሚለው የሴት አንቀጽ ራሱ ለሥላሴ ይቀጸላል።
በተጨማሪ ቅድስት የሚለው እርግጥ በስነ መለኮታዊ ትንታኔው ቅድስት ልዩ የሆነች ሶስትነት ብለን ልዩ የሆነች ብለን ለአንድነት ሶስትነት ምስጢር እንጠቀማለን። ስለዚህ በእኛ ለምሳሌ በመጽሐፍ ቅዱስ ውስጥ ብታይ በርካታ ነቢያት አሉ። መጽሐፍ ቅዱስ በበርካታ ሰዎች ተጽፏል። ወደ 50 የሚደርሱ ሰዎች ጽፈውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ 81 መጽሐፍ ትቀበላለች። ከዛ ውስጥ ለምሳሌ ዮዲትን ብትወስድ፣ አስቴርን ብትወስድ እነዚህ ነቢያት ናቸው። ማክዳን ብትወስድ መኃልየ መኃልይ ዘሰሎሞን የሚባለውን ሶሎሞንና ማክዳ ናቸው በፍቅራዊ አነጋገር የተቀባበሉት። ይሄን እርግጥ ብዙ ሰው እንዲያነበው ጦር ሳይጠፋለት አይፈቀድም። ለምን? የእንትን ይመስለዋል፣ ዝም ብሎ የምድራዊ ዓለማዊ ፍቅር ይመስለዋል። ግን የክርስቶስን ነገር የሚያሳይ ነው በውስጡ የሚገለጹት ነገሮችና ከዛ አልፈን ደግሞ ብንመጣ እንዳልኩ ክርስቶስን ከሚከተሉ ሰዎች አብዛኛዎቹ ሴቶች ነበሩ። 120 የጌታ ቤተሰቦች ነበሩ። 12 ሐዋርያት፣ 72 አርድእት የሚባሉ ወንዶች፣ 36ቱ ደግሞ ሴቶች ናቸው። ይሄንን አሁን ብዙ ጊዜ ምንድነው ወይ ከማስተማራችን ጉድለት የተነሳ ብዙ ሰው ላያውቀው ይችላል።